እሺ፣ እንዴት ናችሁ? በድጋሚ በአዲስ መረጃ ተገናኝተናል። አንድ አዲስ መረጃ አለ። እሱም ብዙዎቻችሁ ሰምታችኋል ብዬ አስባለሁ። ትምህርት ሚኒስቴር የ12ኛ ክፍል የዘንድሮን ዓመት የቦታ ምርጫ ወይም ደግሞ የዩኒቨርሲቲ ምደባን በተመለከተ announce ያደረገው ነገር ነበረ ከሰዓታት በፊት። እና ያም ምንድነው? Placement በየትምህርት ቤታችሁ በየተማራችሁበት ሄዳችሁ እንድትሞሉ አሳስቧል። በዚህ መሰረት እንግዲህ ሁላችሁም placement ለመሙላት ready እንደሆናችሁ ያው ተስፋ አደርጋለሁ። Information ኑ ለእናንተ አዲስ ባይሆንም ግን placement አሁን ላይ ቦታ ወይም ደግሞ የዩኒቨርሲቲ ምርጫችሁን ስትሞሉ ወይም ስታስተካክሉ ማስታወስ ያለባችሁና መስፈርት ልታደርጓቸው የሚገባችሁን ነገር ምን ትላለህ በዚህ ጉዳይ ብላችሁ ብዙዎቻችሁ comment አድርጋችሁ ነበር። እና እስቲ ለነዛ ነገሮች በቂ ባይሆንም ምላሽ ለመስጠት ልሞክር። እንግዲህ ዩኒቨርሲቲ ስትገቡ፣ አንድ ሰው ዩኒቨርሲቲ join ሲያደርግ በትንሹ በዚህ ሰዓት ከ freshman ጨምሮ ከ4 ዓመት፣ በጣም በጣም ካነሰ 4 ዓመት ነው minimum ዩኒቨርሲቲ ሊቆይ የሚችለው። So ቦታ ሲመርጥ አንድ ሰው 4 ዓመት የሚቆይበትን ቦታ ነው ማለት ነው እየመረጠ ያለው። 4 ዓመት እዚህ ቦታ ላይ እማራለሁ ብሎ ነው እየመረጠ ያለው። ስለዚህ 4 ዓመት የምትቆዩበትን ቦታ ስትመርጡ ቢያንስ ቢያንስ እንዲያውም እንደ criteria ም ባይሆን መሰረታዊ ብላችሁ ልትይዟቸው የሚገቡ ነጥቦች አሉ። የመጀመሪያው ቦታው ለእኔ ተስማሚ ነው ወይ? ለምሳሌ አንዳንድ ልጆች አላችሁ፣ experience አድርጋችሁ ማታውቁበት የአየር አካባቢ ላይ በቃ ሄዳችሁ ለምን አዲስ ነገር አልሞክርም ብላችሁ ምናምን የምትሞክሩ አላችሁ። ይህም መልካም አይደለም። ምክንያቱም ከሄዳችሁ በኋላ አሁን አየሩ ቢከብዳችሁ ምናምን፣ አሁን ለምሳሌ ደብረ ብርሃን ላይ ተምሮ ያደገ፣ በጣም በብርድ ምናምን አየር ሁኔታ ያንን ተቋቁሞ ያደገ የኖረ ሰው አሁን ለምንድን ነው አርባ ምንጭ ሄጄ ማልማረው ብሎ ቢወስን በጣም ከባድ ነው የሚሆነው። የአየር ሁኔታውን እንግዲህ እንዴት እንደሚያየው አላውቅም። አርባ ምንጭ ስለምታምር ምናምን ብሎ ምክንያት ሰጥቶ ወይም እዛ አዲስ ነገር experience አደርጋለሁ ብሎ የሚሞላ ከሆነ፣ የሚሄድ ከሆነ አሁን እዛ ሊቸገር ይችላል። So አየር ንብረቱ ቢያንስ የለመዳችሁበት አካባቢ ቢሆን፣ ከእናንተ አካባቢ ጋር ብዙም የማይራራቅ አይነት ቢሆን more ትምህርታችሁን በስኬት አጠናቃችሁ እንድትወጡ ይረዳችኋል። ይሄ አንደኛው ነው። የቦታ ቦታን ስትመርጡ ከጤና ሁኔታችሁ ጋር፣ ከሚስማማችሁ የአየር ሁኔታዎች ጋር እያገናኛችሁ ብትመርጡ የሚል ምክር እለግሳችኋለሁ። ሁለተኛው ደግሞ በጣም ወሳኙና ሁለተኛው ነጥብ ቦታ ስትመርጡ፣ placement ስትመርጡ እኔ የምማረው department፣ እኔ መማር የምፈልገው የትምህርት አይነት፣ እኔ አሁን የምፈልገው እየሞላው ያለሁት ዩኒቨርሲቲ ውስጥ አለ ወይ? እንግዲህ አሁን እኔ እያልኳችሁ ያለው ወደ በኋላ ላይ ነግራችኋለሁ። 1 እስከ 10 ምናምን የሞላችሁት ዩኒቨርሲቲ ሁሉ ይደርሳችኋል ማለት አይደለም። ዩኒቨርሲቲዎችን ያው ትምህርት ሚኒስቴር assign ሲያደርግ፣ ሲመድባችሁ የራሱ አሰራር አለው። ነጥብ የእናንተም ነጥብ matter ያደርጋል። ትምህርት ሚኒስቴር intake capacity ዎች የዩኒቨርሲቲዎች matter ያደርጋል። እንዲሁም ደግሞ የየ batch ኡ ሁኔታ matter ያደርጋል። So distribution ኑ በዛ መሰረት ነው የሚሆነው። ነገር ግን እንዲያውም እናንተ አሁን most probably የሚሆነው ጥሩ ውጤት በተለይ ያላችሁ ልጆች እናንተ 1 እስከ 3 ምናምን የሞላችሁት ነው የሚደርሳችሁ። እና እዛ ጋር የምትሞሉት ዩኒቨርሲቲዎች ላይ በጣም እናንተ የምትፈልጉት department አለ ወይ የሚለውን ነገር በጣም መጠየቅ አለባችሁ። እንዲሁም ደግሞ ሌሎች አካባቢው ላይ ያሉ፣ society ው ላይ ያሉ ሌሎች ከእናንተ ሃይማኖት ጋር ሊሆን ይችላል፣ እምነት ጋር ሊሆን ይችላል፣ ብቻ ከእናንተ ideology ጋር፣ ከአስተዳደጋችሁ ጋር የማይገናኙ ነገሮች ካሉ ያንን በደንብ መጀመሪያ research ማድረግ ያስፈልጋል። ዝም ብሎ በዘፈቀደ ሄዶ መሙላት፣ ከዛ በኋላ ከሄዳችሁ በኋላ ሀገር ለመቀየር በዚህ ሰዓት ያው 90% አይቻልም። በጣም special case ከሆነ ግን 10% ይሰራል። እና አንድ ዩኒቨርሲቲ ከገባችሁ በኋላ ሀገር ቀይሬ ሌላ ቦታ እማራለሁ ማለት እንደ ድሮ ቀላል አይደለም። So ያንን consider በማድረግ አስባችሁ እንድትመርጡ አሳስባችኋለሁ። ሌላው አገር ስትመርጡ በጣም መረሳት የሌለበት ነጥብ፣ አሁን አንዳንድ ልጆች ሁል ጊዜ በቃ አንደኛ ላይ የሞላሁት ይደርሳል የሚል አይነት እምነት ያላቸው ልጆች አላችሁ። አንደኛ ላይ የሞላችሁት አይደርስም። በጣም ማሰብ ያለባችሁ ስለ አንደኛው ብቻ ማሰብ አይደለም ያለባችሁ። ከ1 እስከ 10 ውስጥ ራሱ ቢያንስ በጣም አስፍታችሁ እስከዛ ማሰብ አለባችሁ። ከ1 እስከ 10 የምትሞሉት ዩኒቨርሲቲ በጣም matter ያደርጋል። ስለዚህ እነዛን ዩኒቨርሲቲዎች አስባችሁ ከውጤታችሁ ጋር ካላችሁ ነገር ጋር በደንብ research ብታደርጉ አሪፍ ነው። ሌላው ዩኒቨርሲቲዎችና department ኦች ጋር በተገናኘ እኛ በዚህ ቻናል በጣም ብዙ ቪዲዮዎችን ሰርተናል። እነዛን ቪዲዮዎች በቀላሉ ማግኘት ትችላላችሁ። እኔ እዚህ description box ውስጥ፣ የዚህ ቪዲዮ description ላይ ከ department እና ከዩኒቨርሲቲዎች ጋር የተገናኙ ቪዲዮችን በሙሉ አስቀምጥላችኋለሁ። እነዛን ገብታችሁ እዩ። አሁን አንዳንድ ልጆች አሉ፣ ጎበዝ ልጆች በጣም የሚጠይቁ አሉ። እንትን ዩኒቨርሲቲ ላይ ምን አይነት department ይሰጣል፣ እኔ መማር የምፈልገው law ነው፣ የት ዩኒቨርሲቲ suggest ታደርገኛለህ ምናምን የሚሉ በጣም ማአት comment ኦችን አያለሁና እንደዚህ አይነት ልጆች ጎበዝ ናቸው። ምክንያቱም በቃ አውቆ መሄድ፣ አንድም ቦታ አውቆ መሄድ ጥሩ ነው። አሁን software engineering መማር እየፈለግክ ወላይታ ሶዶ ዩኒቨርሲቲ ብትሄድ የለም፣ ወሎ ዩኒቨርሲቲ ብትሄድ አይኖርም። Software engineering ለምሳሌ ኢትዮጵያ ውስጥ የሚሰጥባቸው ዩኒቨርሲቲዎች አሉ። አሁን ዋቸሞ ይሰጣል፣ ላታስቡት ትችላላችሁ። So ዩኒቨርሲቲዎች ላይ department ኦች የት የት ነው የሚሰጡት የሚለውን consider አድርጋችሁ ብትገቡ የሚል ሀሳቤን አካፍላችኋለሁ። እንዳልኳችሁ ቪዲዮቹን ገብታችሁ ማየት ትችላላችሁ። እዚህ ቻናል ላይ በጣም ብዙ ቪዲዮዎች አሉ። ተቀላቀሉ። መልካም ነገሮችን ታገኙበታላችሁ። ቀጣይም በሌላ በአዲስ ነገር ደግሞ እስከምንገናኝ መልካም ጊዜ ይሁንላችሁ።